ቀጣይ ደግሞ ይሄን ነው ማለት ነው። ሀገራችን እንግዲህ የምንጠቀመው የሙዝ ቅጠል ወይም ደግሞ ኮባ ብለን የምንጠራውን ነበረ። እዚህ ሀገር ደግሞ ብዙውን ጊዜ ኮባ አናገኝም። አለ በእርግጥ አልፎ አልፎ እዚህ ሻርጃ ውስጥ አለ። ነገር ግን ብዙውን ጊዜ ስለማናገኘው እኔ የምጠቀመው ይሄንን ነው ማለት ነው። ከስ የሚባለውን የሰላጣውን ማለት ነው። ድፎ ለመድፊያ ይሄንን ነው የምጠቀመው። እያንዳንዱ አጥበውና በቢላ ሁለት ነው የገዛሁት። ሁለት እንግዲህ 10 ድርሃም አስባችሁታል። ቲክቶክ ላይ የሆነ live ቦታ ላይ ማለት ነው በኢትዮጵያ እያሰበች አውርተው የመላኪያ ብር የመላኪያውን ይሄን ያህል አንድ ሻንጣ ምናምን ብለው አውርተው በኢትዮጵያ እኮ ይሄን ያህል ነው አለችው። ከት ብሎ ሳቅባት ሙአመር ካርጎ ነበረና አንቺ እንግዲህ ምንም ነገር መግዛት አትችይም በኢትዮጵያ ካሰላሽ እያላት እኔም እንደሷ ለሆን ነው እንግዲህ 10 ድራም አስባችሁታል። ሁለት ሁለት ካስ ግን ያምራል። አያችሁት? ሁለት ካስ በ10 ድርሃም ይሄ እንግዲህ 300 ምናምን ማለት ነው። 340 ነው ምናምን ሊመጣ ነው ማለት ነው። ይሄና ይሄ ሁለቱ እና በኢትዮጵያ ካሰላ ነው ቂጣ እንኳ ገዝተን መብላት አንችልም ማለት ነው። ሰው እንደ ሀገሩ ነው የሚኖረው፣ እንደ ጎረቤቱ ነው ይባል የለ። ስለዚህ እንደ ያለንበት ሀገር ነው የምንኖረው እና በሀገራችን ካሰላ ነው ውሃም ገዝተን እንዳንጠጣ እንሆናለን እና አስቸጋሪ ነው የሚሆነው። ይሄው ሁለተኛውንም ደግሞ ፕላስቲኩን ከፈትኩት። ይሄን ይመስላል። አሁን በደንብ አድርጌ አጥበዋለሁ ማለት ነው። ይሄ እሳት ሲለበልበው አይታችሁታል። ይሄን የመሰለ ሰላጣ እስኪ እንግዲህ እያጠብኩኝ እንትን ልበልና በነገራችን ላይ እንደዚህ ራሱ የተቆራረጠ ቢሆን አልጥለውም፣ ምክንያቱም እሳቱን ይከላከላል ከስር ሳደርገው እንደዛ አድርጌ ነው እንትን የምለው። እኔ ኢትዮጵያ አንድ ጊዜ አዲስ እንደገባሁ ኬሚሴ ማለት ነው፣ ከአዲስ አበባ አዲስ ኬሚሴ እንደገባሁም ሙዝ በገበያ ቀን ካልሆነ በጣም አስቸጋሪ ነው። የምንግባባው ሰው ግቢ ምናምን ሄደን ካለመንን በስተቀረ ያችኑ ገበያ ጠብቀን እንጂ እንደ አዲስ አበባ እንዲህ ወጣ ብሎ የሙዝ ቅጠል አይገኝም ነበር። አሁን አሁን እንኳን ይገኛል፣ ጉልትም ምናምን ስለሚኖር። በፊት ግን እንዲህ የለም። የሙዝ ቅጠል ጉልት እንኳን ሊኖር ሽንኩርት ምናምን ነው እንጂ በመደበኛው ገበያ ላይ ካልሆነ የሙዝ ቅጠል አይገኝም ነበረና ራሱ ከጎረቤት እንኳን የሚሰጡኝ አይበቃም። እንትን ነበር የማደርገው፣ አሸዋ ደለድልና እንደገና የሸክላ ምጣድ የለኝም ነበረ። በሳፋ ነበር የምጋግረው። ሳፋ የልብስ ማጠቢያ ታውቁታላችሁ አይደለም? በሱ ላይ አሸዋ በወንፊት ነፋና አሸዋውን ብቻ ጉዝጉዝ አደርጋለሁ ከስሩ። ከዛ ሸንኮራ ገዛና ሸንኮራውን ደግሞ መልሼ ስንጥቅጥቅ አደርግና በስነ ስርዓት እደለድለዋለሁ ሸንኮራውን ሰነጣጥቄ ማለት ነው። ከዛ በኋላ ነው ያገኘኋትን ትንሽም ብትሆን የሙዝ ቅጠል እሷን ጎዝጉዤ ጋግራለሁ። አሪፍ እንደዚህ በብረት በሳፋ ምናምን የተጋገረ አይመስልም። ምርጥ የሆነ ምርጥ የሆነ ድፎ ነው የሚወጣውና ሀገሬ እንደዛ ነበር የምጋግረው። ይኸው እዚህ ሀገር ደግሞ እንግዲህ በሰላጣ መጥቼላችኋለሁኝ። ሞክሩት ስደት ላይ ያላችሁ እንግዲህ። እኔም ደግሞ አንዲት ጓደኛችን ናት በዚህ ስትጋግር ያየኋት እንጂ እውነት ለመናገር ይሄ ሀሳቡ እንኳን አልመጣልኝም ነበር። ግን በዳቦ ጎበዝ ባለሙያ ያለች እና እሷ ስትጋግር አይቼ እንዲህም አለ እንዲህ አልኳት አንድ ጊዜ፣ ለካ እንዲህም አለ በሰላጣ ድፎ መድፋት እያልኩ። አያችሁ፣ ቅጠሉ ግን ያማምራል። እውነት ቅጠሉ ያማምራል። ያው መቼም ድፎውም ድፎ ነውና ነው እንጂ ይሄን የመሰለ እዩት እስኪ ለሳት ስናበላ ለሳት ሲሆን አስባችሁታል። እንግዲህ የዛሬው ዳቦ ምን አይነት ድፎ ዳቦ እንደሚወጣ እንግዲህ በዱአ በዱአ ነው በዱአ ነው። እስኪ የምናየው ይሆናል። ይሄን ሁሉንም እያንዳንዱ እየቀነጣጠስኩ እየቀነጣጠስኩ ነው እንትን የምለውና በነገራችን ላይ ከስር የሚጎዘጎዘው እኮ ባይታጠብም ዳቦ አይደርስበትም። ግን እኔ አጠብኩት። ከስር ከድስቱ ወይም ከምጣዱ ስር የሚጎዘጎዘው ብዙም አይደርስበትም። እኔ ግን አጠብኩት። እንደዚህ እነዚህን ጠቅላላ አጥብና እንግዲህ በዚህ የተጋገረው እንዴት እንደሚሆን እናያለን። በነገራችን ላይ እኔ እንደዚህ ስደፋ ለመጀመሪያ ጊዜ እንደነገርኳችሁ ጓደኛችን ናት ስትደፋ ያየኋትና ጎበዝ ነች። አሪፍ ዳቦ ነው የሚወጣላት። በዚህ መውጣቱ ራሱ ይገርመኝ ነበር። እስኪ ዛሬ ደግሞ እንግዲህ እኔ ልየው ማለት ነው። ይሄ እንኳ ከስር ይጎዘጎዝ እንደሆነ እንጂ ነው ለሰላጣ ልተወው ይሄን፣ ምክንያቱም የሚነጠፍም አይደለም። በዛ ላይ ደግሞ ይሄ እንኳ ለሰላጣ እዚህ ይሆናል። የመሀል የመሀሉ ብዙ አይደለም። እነዚህ አሁን በደንብ የማይነጠፉ ከሆነ ሰላጣ ይሰራባቸው። ይሄ ራሱ ትንሸኛ የተባለው ነው፣ ግን ትልቅ ነው። ይሄ ራሱ ሃይማኖት ይሄ በነገራችን ላይ ቅጠሉ በጣም ብዙ ነው ቤተሰቦቼ፣ ምክንያቱም ለሁለት ድፎ ነው የሚሆነው። ይሄ ለሰላጣ ይሁን እንጂ ላይ ምንም አይሰራም። ሙያ ከጎረቤት ይባላል። እኔ ግን የማልችለውን ነገር ከሰው ካየሁ ማወቅ ነው የምፈልገው፣ መማር ነው የምፈልገው። አሰሪ የራሱ ምግብ ስትሰራ አያትና የሆነ ደስ የሚል ምግብ አንዳንድ ጊዜ ያለ አይደለ በልተነው ሲጣ የሚጣፍጥ ምናምን እንደዛ ከሆነ እንደውም ከማየትም አልፎ እንዴት አድርገሽ ሰራሽ ብዬ ነው የምጠይቃት። የማይጥመኝ ከሆነ አሰራራቸው ግን ማስታወስም አልፈልግም እና የሆነ ደስ የሚል ነገር መከታተል መማር እፈልጋለሁ። እና ሙያ ለራስ ነው፣ ምንም ይሁን ምንም ወላሂ። ምክንያቱም አንድ ሰው ሁልጊዜ ያውቃለሁ ማለት የለበትም። ሁልጊዜ የሰው ልጅ ተማሪ ነው። ሁልጊዜ ሁልጊዜ ተማሪ ነው። አንዱ ከአንዱ ሲማር አንዱ ከአንዱ አንዱ ከአንዱ ነው እንጂ የሰው ልጅ አውቆ ያልቃል አይባልም። እውቀት አያልቅም። እና ሁልጊዜ መማር አለብን ከምናየው እና ሁሌም ተማሪዎች መሆን አለብን እላችኋለሁ። ሌሎች ቤተሰቦቼ ደግሞ እንደዚሁ ሙያ ካላችሁ ቪዲዮ ላይ በነገራችን ላይ እውነት በጣም ጎበዞች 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 የምግብ ሰራተኞች አላችሁ። በምግብ እየሰራችሁ ያላችሁ YouTuber ላይ ቤተሰቦቼ ያው comment አስቀምጥላችኋለሁ። ማሻአላህ እውነት ጎበዞች ናችሁ፣ በርቱ። ወላሂ በተለይ ማዳም ቤት ሆኖ በምግብ ቪዲዮ መልቀቅ ከባድ ነው። ድምፅ እንደፈለግን ማውራት አንችልም። ምክንያቱም እኔ የተወሰኑ ስለሰራሁኝ የተወሰኑ ምግቦች ስለለቀቅኩ የሆነ ተሳቀን ነው ድምፃችንን እንኳ ወጣ አድርገን መናገር እንፈራለን እና ያስቸግራል። ጠንክሩ፣ በርቱ፣ ሁሌ በዚሁ ቀጥሉ እላችኋለሁም። ቪዲዮዬን ደግሞ እስከ መጨረሻው እንደነገርኳችሁ እስከ መጨረሻው ተከታተሉ። ከአሁን በኋላ እኔ የሚቀረኝ ሰዓት ነው እንግዲህ ማለት ነው። ሰዓቴን ከሞላሁኝ ያው ታውቁታላችሁ፣ ወደ ሀገሬ ነው የምገባው። ሰዓቴ ከሞላ እናቴ ትኬቴን ቆርጬ ወደ ሀገሬ ላይ እሰራለሁ። ምን አባቱ ሀገሬ ላይ ከሰራሁኝ መቼም ማዳም የምከፍለኝን ብር ማግኘቴ አይቀርም የሰው ልጅ ከሰራ እና ሰዓቴ እስከሚሞላ እንደምንም ብር መቅመቅና ማዳም ቤት እስከዛ አንዳንዴ የቀሩኝን ነገር ላስተካክልና እግር መንገዴን ከዛ እንግዲህ ደህና ሰንብች ኢማራት ማለት ነው።
እና ቪዲዮዬን እየተመለከታችሁ ሰዓቴን ሙሉልኝ። Subscribe እንደሞላችሁልኝ ሁሉ ሰዓቴን እንድትሞሉልኝ እላለሁ ማለት ነው። መልዕክቴን አስተላልፋለሁ። ዛሬ ዳቦ ብቻ አይደለም ማቀርብላችሁ፣ ሰላጣም ጭምር ነው። ይሄን ሁሉ ከስ አይታችሁታል። ይሄን ሁሉ ከስ፣ ይሄ እንደው ሁለት ድፎ ብቻ አይደለም፣ ከዛም በላይ ሳይደፋ አይቀርም። እና ዳቦም ቦክቷል፣ አሳያችኋለሁ። ይህን ይመስላል። ሀገራችን እኮ አንድ ዳቦ ሲቦካ ሶስት ጊዜ ነው የሚመለሰው። ኩፍ ይላል ይመለሳል፣ ኩፍ ይላል ይመለሳል። ከዛ በኋላ እኔ እንደውም ቀጥታ አላቦካውም፣ እዚህ ቀጥታ አቦካሁት እንጂ መጀመሪያ እርሾ በጠብጥና እርሾውን ብቻ ሳይሆን እርሾና ዱቄት አድርጌ በጥበጥ አድርጌ አቆየዋለሁ። እሱ ሲቦካ ነው በሱ ላይ ነው እኔ ዱቄት ጨማምሬ የማቦካው ኢትዮጵያ እያለሁ። እዚህ ግን ቀጥታ ነው የማቦካው። አልጠብቅም እንደዛ እስከሚሆን ድረስ። እጅ ያደክማል ልበል። ስንተኛ ለነገሩ ሁሉ ከስ ማጠብ ቀላል አይደለም። እቃ ማጠብ ይሻላል መሰለኝ። እንደገና ደግሞ ከሱ አይጠራም የሆነ በእጅ እንትን ካልተባለ ቶሎ የሚጠራ። በእርግጥ ንጹህ ነው እንደምታዩ ጥርት ያለ ነው። እና እንትኑን ደግሞ ላሳያችሁ ሊጤ እንዴት ኩፍ እንዳለ ላሳያችሁ። ሊጡ እንዴት ኩፍ እንዳለ ላሳያችሁ። ይሄ እንደምታዩት ነው ከሱ፣ አያችሁት? ይሄን ይመስላል። ይሄን አጠብኩኝ፣ ግን ያልታጠበ ገና ብዙ አለ። ይሄን ደግሞ ላሳያችሁ እስኪ። ታጣብቋል እኮ፣ አቤት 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 አቤት! አያችሁት ሊጡ ይሄን ይመስላል። ሊጡ እንግዲህ ኮፍ ብሏል። ወደ መጋገሩ ነው ማለት ነው። ይሄንን ለእንትን ለሰላጣ ብዬ ተውኩት፣ ምክንያቱም ቢነጠፍም ብዙም ስላልሆነ። እዚህ ላይ ይሄ የሚታጠብ ነው ገና። ይሄን አጥቤ ያለው እንዳሳየዋችሁ። እስኪ ደግሞ ቀጣዩ ምን እንደሚሆን ቀጣዩን አብረን እኔ